የብልጽግናው ጦር እየተናደ ፋኖን እየተቀላቀለ ነው። አገዛዙ ከፍተኛ ድንጋጤ ውስጥ ገብቷል። መረጃውን ይዘናል። በጎጃም ቀጠናም የጃዊ መተከል ክፍለ ጦር በደፈጣ አስደናቂ ጀብድ ሰርቷል። በገረገራ ደግሞ የአገዛዙ ስብሰባ ተበትኗል። በቆይታችን ታዳምጡታላችሁ። በወሎ መቄት ቀጠናም ጠንካራ ውጊያ እየተካሄደ ነው። የአሳምነው ልጆች የብልጽግናውን ጦር እየቀጠቀጡት ነው። የጦር ግንባር መረጃዎችን ይዘናል። በቅርቡ ስለሚካሄደው የብአዴን ምክር ቤት ስብሰባ አዳዲስ ነገሮች ተሰምተዋል። የመረጃችን አካል ነው። ለ2 ዓመታት የዘለቀው የአማራ ሕዝብ ተጋድሎ ዛሬም በድል እየገሰገሰ ነው። ለወረራ የገባው የብልጽግና ጦርም በየቀኑ ሽንፈቱን እየተከናነበ ቀጥሏል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ የቴሌግራም ቻናል ተቀላቀሉን። በአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር የአገዛዙ ኃይል ላይ የደፈጣ ጥቃት ፈጽሟል። በክፍለ ጦሩ ገሞራው ብርጌድ ነጋሽ ሻለቃ ነው ዛሬ ንጋት ላይ የአገዛዙ ኃይል ደፈጣ ጥሎ በተቀመጠበት መሶቢት አካባቢ ድል ማስመዝገቡ የተሰማው። ለደፈጣ የወጣው የብልጽግና ኃይልም መደምሰሱ ተነግሯል። በቀጠናው ሌላ መረጃ የብልጽግና ስብሰባ በሞርተር ተበትኗል። ፋሽስቱ ኃይል የተለመደውን የሐሰት ፕሮፓጋንዳ ሊያስተላልፍ ፈልጎ ጎንጅ ቆለላ ወረዳ በገረገራ ከተማ በግዴታ ከቤቱ እያስወጣ የቀጠረውን ህዝባዊ ስብሰባ በሁለተኛ ተፈራ ዳምጤ ክፍለ ጦር ዮሐንስ አለማየሁ ብርጌድ የሞርተር ጥቃት መበተን መቻሉ ተነግሯል። ስቦ ማስከዳቱም ተጠናክሮ ቀጥሏል። ስቦ ማስከዳት በሚለው የአርበኛ ዘመነ ካሴ መርህ መሰረት የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድ ከወንድሞቻችን ጋር አንዋጋም፣ እኛም አማራ ነን ያሉትን የስርዓቱ አገልጋይ የነበሩ ወታደሮችን እያስኮበለለ ይገኛል። ከስርዓቱ በመክዳት ወደ ብርጌዱ የተቀላቀሉት ወገኖችም ስርዓቱ ምን ያህል እንደሚጠላን ያወቅነው ምንም ችግር የሌለባቸውን ንጹሐን ሰዎች ሲገድል፣ በገዳም አስቆንስ አቡነ ተክለ ሃይማኖት ወክርስቶስ ሰምራ አንድነት ገዳም የሚማሩ የአብነት ትምህርት ተማሪዎችን ሌሊት በበዓታቸው ድረስ በመሄድ በግፍ ሲረሽን በአይናችን አይተናል ብለዋል። ለዚህ ገዳይ አረመኔ ስርዓት ተባባሪ መሆን አንፈልግም በማለት ሶስት ወንድሞቻችን ማለትም ምክትል ሳጅን ብሩክ ሙሉቀን አድማ ብተና፣ ማናየሃዱ ሰላም አስከባሪና ጌታበል አድማስ አድማ ብተና ፋኖን ተቀላቅለዋል ብሏል። የንጉሥ ተክለ ሃይማኖት ብርጌድ ህዝብ ግንኙነት ኃላፊ ፋኖ ባየሽ ፈራው። የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ ከ18 በላይ የብልጽግና አድማ ብተና አባላት በመደምሰስ ከ16 በላይ በማቁሰልና 15 ፈቅዶ እንዲቀላቀል በማድረግ አንጸባራቂ ተጋድሎ ፈጽመዋል። የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና ግዙፉ ላስታ አሳምነው ኮር የሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ በሚገኘው የብልጽግና ወንበር አስከባሪ አድማ ብተና አባላት ላይ ጥቃት በመፈጸም 18ቱ ሲደመሰሱ 16ቱ ቆስለዋል። በዚህ አውደ ውጊያ የውባንተ አባተ ክፍለ ጦር አራት ሻለቃዎች መቶ አለቃ ዳንኤል መለሰ፣ ኮሎኔል ሰለሞን አሻግሬ፣ አይሻ መሐመድና ዋግሹም አድማሱ ሻለቃዎች ላይ የተውጣጡ ፋኖች የተሳተፉበት ሲሆን ደብረ ዘቢጥ፣ ኮኪት፣ አግሪት፣ ጫት ውሃ፣ ፍላቂትና ገረገራ መሽጎ በነበረው የአገዛዙ ሎሌ በሆነው አድማ ብተናና ፖሊስ አባላት ላይ ጥቃት አድርሰውበታል። በዚህ ኦፕሬሽን 18 ክላሽ፣ 5 የወገብ ትጥቅ፣ 450 ተተኳሽ የተማረከ ሲሆን 11 ሚሊሻዎችና አራት አድማ ብተና አባላትም የአገዛዙን ግፍና መከራ በመቃወም ወደ አድማ ብተና አባላት አፈሙዝ አዙረው እየተኮሱ የውባንተ አባተ ክፍለ ጦር ፋኖችን ተቀላቅለዋል ተብሏል። የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና አጼ ይኩኖ አምላክ ክፍለ ጦር ደግሞ ለተከታታይ ወራት ያሰለጠናቸውን የፋኖ አባላት አስመርቋል። የክፍለ ጦሩ ፕሮፌሰር አስራት ወልደየስና ብሩክ ደምሴ ብርጌዶች ለወራት ያሰለጠኗቸውን አራተኛ ዙር እግረኛ የፋኖ አባላትን አስመርቀዋል። ምርቃቱን አስመልክቶ ንግግር ያደረገው የአጼ ይኩኖ አምላክ ክፍለ ጦር ስልጠናና ክህሎት ኃላፊ አርበኛ ንጉስ አሰፋ ክፍለ ጦሩ ለተከታታይ ወራት በወታደራዊና ፖለቲካዊ ዘርፎች አሰልጥኖ ብቁ ያደረጋቸውን የፋኖ አባላት ማስመረቃቸውን ገልጿል። እንደ ስልጠናና ክህሎት ኃላፊው ገለጻ ክፍለ ጦሩ ለማንኛውም ወታደራዊ ተልዕኮ ዝግጁ የሆኑ የፋኖ አባላትን በተግባር ብቁ አድርጎ አስመርቋል። ተመራቂ የፋኖ አባላት ለዚህ ምርቃት የደረሱት ፖለቲካዊና ወታደራዊ ስልጠና ብቻ ወስደው ሳይሆን በካራቆሬ ከተማ፣ በቁራሜዳ ቀበሌና በማጀቴ አካባቢ የደፈጣ አውደ ውጊያ አካሂደው በተግባር የቴክኒክና ታክቲክ ስልጠና ብቁ ሆነው ነው ተብሏል። ከዚህ በተጨማሪም ተመራቂዎች የፋኖ ኃይል የሚከተለውን የመታገያ መስመር ስልትና መዳረሻ የመሳሰሉ መሰረታዊ ሀሳቦችን በውል የተረዱ እንደሆኑ ታውቋል። በዚህ የምርቃት ስነ ስርዓት የክፍለ ጦሩ ዋና መሪ አርበኛ ፊታውራሪ ልመነው ዘውዴ፣ የስልጠናና ክህሎት ኃላፊ አርበኛ ንጉስ አሰፋ፣ የክፍለ ጦሩ ምክትል ዘመቻ አርበኛ ሳምነው ደስታና ሌሎች የክፍለ ጦሩ አመራሮችና የብርጌዶች አመራርና የፋኖ አባላት ተገኝተዋል። ህዝብን ዋነኛ ማዕከል ያደረገው ትግል ተጠናክሮ መቀጠሉን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው አርበኛ አስረስ ማረ ገለጸ። ሁሉም ነገር በአንድ ጀንበር እንዳልተጀመረ ሁሉ ሁሉም ነገር በሳምንት አያልቅም ያለው አርበኛ አስረስ ማረ የመጀመሪያው ስራ የነበረው የአማራ ብሔርተኝነት በሊቃኑ መካከል የጋራ አጀንዳ እንዲሆን መስራት እንደነበር አንስቷል። ያ ጉዳይ በቂ ባይሆንም ይህ ትውልድ ባደረገው political discourse የቤተ አማራ ንቅናቄ የሚታወስ ሆነ። ንቅናቄው ቅርጽና መልክ ይዞ እንዲወጣ ወጣቱ ሊቅ በሰፊው ተቀባብሎታል ብሏል። የብሔርተኝነት እንቅስቃሴ ተጨባጭ ለውጥ የሚያመጣው ህዝባዊ ሲሆን ነበር ያለ ሲሆን ያ የ mobilization ስራም ብዙ ተከናውኗል። የአማራ ወጣት ማህበርና የአብን ንቅናቄ ምስክር ነው ብሏል። ሌላኛው መሰረታዊ ጉዳይ የአማራ ብሔርተኝነት ንቅናቄ ጉልበት ያለው ማድረጉ እንደነበር ያነሳው አርበኛው መዋቅራዊ በሆነ መንገድ የተሰራው የማደራጀት፣ የማሰልጠንና የማስታጠቅ ሂደት በህዝባዊ ኃይሉ እንቅስቃሴ መጀመሩን አስታውሷል። ዋጋ ተከፍሎበታልም ብሏል። ከ2 ዓመት በፊት ጀምሮ ደግሞ ከአገዛዙ ጋር የገባንበት ይፋዊ ጦርነት የአማራ ዘብ የሆነውን ሰራዊት አምጦ የመውለድ ሂደቱን እያፋጠነው ይገኛል ነው ያለው። ድርጅትና የጋራ አመራር መፍጠርም የዚህ ትላልቅ ውጤት ያመጡት ክስተቶች ተከታይ ተግባርና ተልዕኳችን ነው ብሏል። ይህ ሁሉ የሚከናወነው ታዲያ በህዝብ ድጋፍና ይሁንታ ነው ያለ ሲሆን ዓላማችንን የሚረዳ፣ የማይሰለች፣ ግፈኞችን የማይሸከም የነቃ ማህበረሰብ መፍጠር ለአፍታም የማናቆመው ተግባር እንደሆነ ቀጥሏል ብሏል። አርበኛው ከብልጽግና ሰራዊት ጋር በተያያዘ ባጋራው መልእክት ደግሞ ዓለም ኢትዮጵያን በልዩ ሁኔታ ሊገልጽ ከሚችልባቸው ብሔራዊ ምልክቶች መካከል ለሀገር ሉዓላዊነት በተለይም ለ territorial integrity ያለንን ቦታና ለዚህ የተከፈለው መስዋዕትነት ዋነኛው ነው መሆኑን አንስቷል። ቀደምቶቹ የሀገራቸውን ቁራሽ መሬት ላለማስነካት ቱርኮችን፣ ግብጾችን፣ ጣሊያኖችን፣ ድርቡሾችን ጨምሮ ከበርካታ የዓለም ስልጣኔዎች ጋር ተዋግተዋል ነው ያለው። የሀያላን የቅኝ ገዢዎችን ክንድ በመቋቋም ለአፍሪካውያን ኩራትና መጠጊያ መሆንም ችለዋል ብሏል። በአውሮፓውያን ጉልበት ያጡትን የኤርትራን ግዛት በዲፕሎማሲ በማስመለስ የሀገርን ክብር አስጠብቀው ማለፋቸውን አስታውሰዋል። ከዚያ ወዲህም ቢሆን የኢትዮጵያ ወታደሮች ኤርትራን ላለማስገንጠል 30 ዓመት ደማቸውን አፍስሰዋል ነው ያለው። በርካታ ጀነራሎችና መኮንኖች ናቅፋና ምጽዋ ላይ ወድቀዋል። መሸነፋቸውን መቀበል ያቃታቸው እነ ጀነራል ተሾመና ጓዶቹ ራሳቸውን አጥፍተው ደማቸውን ቀይ ባህርን አቅልቷል ብለዋል። የእነዚህን ጀግኖች ተቋም የወረሰው ምርኮኛው ብርሃኑ ጁላ ግን በይፋ የተገንጠሉ ጥሪ ማቅረቡን ገልጿል። ለወትሮ ወታደር የሚታወቀው ለሀገር አንድነት ሲቆረቆር ነበር። እነኚህ ጸረ ሀገር አቋም ያላቸው በመሆኑ ለሀገር አንድነት ደንታ እንደሌላቸው ጠቅሷል። ትግራይ እንድትገነጠል ይፋዊ ጥሪ በማቅረብ ከአዳነች አቤቤ በኋላ ሁለተኛው ሰው መሆኑም አስታውሷል። የተገንጠሉ ጥሪ የሚያቀርበው ኢታማዦር ሹሙ ቀይ ባህር ዘምቶ የባህር በር ባለቤት ያደርገናል ብለው የብልጽግና በጎች እየጠበቁ ነው ብለዋል። የአማራ ክልል ምክር ቤት በመጪው ሐምሌ 19 ቀን 2017 ዓ.ም መደበኛ ጉባኤውን እንደሚያደርግ ታውቋል። ምክር ቤቱ ጉባኤውን የሚያደርገው በአማራ ሕዝብ ላይ የታወጀውን ይፋዊ ጦርነት 2 ዓመታትን በሚደፍንበት ወቅት ላይ ነው። በአቶ አረጋ ከበደ የተተኩት የቀድሞ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በሐምሌ 27 ቀን 2015 ዓ.ም የፌዴራል መንግስቱ በክልሉ ጣልቃ እንዲገባና መከላከያ ሰራዊቱ ወደ አማራ ክልል እንዲሰማራ በደብዳቤ ከጠየቁበት ጊዜ አንስቶ የአማራ ሕዝብ በጦርነት ላይ እንደሚገኝ ይታወቃል። 2 ዓመታትን ባስቆጠረው ጦርነት በከባድ መሳሪያና በአየር ድብደባዎች እንዲሁም ቤት ለቤት በተፈጸሙ ግድያዎች በርካታ ንጹሐን ሕይወታቸውን አጥተዋል። በቢሊዮን የሚቆጠር ሀብት ወድሟል። የኢኮኖሚ፣ ጤናና ማህበራዊ እንቅስቃሴዎች ተስተጓጉለዋል። ከዚሁ ጋር ተያይዞ የክልሉ ባለስልጣናት ፋኖን ሙሉ በሙሉ እስክናሸንፍ ድረስ ጦርነቱ ይቀጥላል የሚል አቋም መያዛቸውንና በምክር ቤቱ ጉባኤ ላይም ይህንኑ ያንጸባርቃሉ ተብሎ እንደሚጠበቅ ተነግሯል። የክልሉ ባለስልጣናት ይህንን ይበሉ እንጂ ባሳለፍናቸው 2 ሳምንታት የአማራ ፋኖ በተለያዩ የክልሉ ክፍላተ ሀገራት በመከላከያ ሰራዊቱና በአድማ ብተና ኃይሉ ላይ ድል መቀናጀት መቻሉንና ከፍተኛ የጦር መሳሪያ በምርኮ ማግኘቱን የሚያሳዩ በርካታ መረጃዎች በመውጣት ላይ ይገኛሉ። የቀድሞ ርዕሰ መስተዳደር ዶክተር ይልቃል ከፋለ የመከላከያ ሰራዊቱ ወደ አማራ ክልል እንዲገባ ደብዳቤ መጻፋቸውን ተከትሎ በቀድሞ የብሔራዊ መረጃና ደህንነት ኃላፊ በአሁኑ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የሚመራ የአስቸኳይ ጊዜ አዋጅ በሐምሌ 28 ቀን 2015 ዓ.ም መታወጁ የሚታወስ ነው። ምክትል ጠቅላይ ሚኒስትሩ ዳይሬክተር ጀኔራል ሆነው የሚመሩት የአስቸኳይ ጊዜ አዋጅ በ2016 ዓ.ም በጥር ወር መጨረሻ ላይ ድጋሜ ለ4 ወራት መራዘሙ አይዘነጋም። ከዚህ ጊዜ በኋላ የህዝብ ተወካዮች ምክር ቤት መልሶ ባያራዝመውም የአማራ ህዝብ ዛሬም ድረስ አገልግሎት ላይ እየዋለ በሚገኝና በአራት እዞች በተዋቀረ የአስቸኳይ ጊዜ አዋጅ የተደገፈ ጦርነት እንደተከፈተበት የብዙዎች እምነት ነው። በመጪዎቹ ጥቂት ቀናት ይደረጋል በተባለው የክልሉ ምክር ቤት መደበኛ ጉባኤ ላይ በአማራ ክልል እየተካሄደ ያለውን ጦርነት የተመለከተ ሪፖርት ለምክር ቤቱ አባላት እንደሚቀርብ የተነገረ ሲሆን በክልሉ የታወጀውን የአስቸኳይ ጊዜ አዋጅ የሚመሩት አቶ ተመስገን ጥሩነህ ለክልሉ ርዕሰ መስተዳድር የተለያዩ መመሪያዎችን እንዳስተላለፉ ተሰምቷል። ከዚሁ ጋር ተያይዞ አቶ ተመስገንና የክልሉ ርዕሰ መስተዳድር አቶ አረጋ ከበደ በክልሉ ወቅታዊ ሁኔታ ከሰሞኑ ተገናኝተው የተወያዩ ሲሆን አገዛዙ ባሳለፍነው ሰኔ ወር በአማራ ክልል የጠራውን ሰልፍ እንደ ማሳያ ተወስዶ የአማራ ህዝብ የብልጽግናውን አገዛዝ እየደገፈ እንደሆነ አቶ አረጋ ለክልሉ ምክር ቤት ሪፖርት እንዲያቀርቡ በአቶ ተመስገን ጥሩነህ መታዘዛቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። የክልሉ የህግ እንዲሁም የሰላምና ጸጥታ ሙያተኞች በወቅታዊ ሁኔታዎች ላይ ያተኮረ ጥናት ሰርተው ምክረ ሀሳባቸውን ለክልሉ ርዕሰ መስተዳድር አቶ አረጋ ከበደ የተነገረ ሲሆን አቶ ተመስገን በበኩላቸው የሙያተኞቹ ምክረ ሀሳብ በምክር ቤቱ እንዳይቀርብ ጭምር ትዕዛዝ ማስተላለፋቸውን ታውቋል። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ምክር ቤቱ በሚያካሄደው ጉባኤ ላይ የክልሉን ወቅታዊ ሁኔታ የሚመለከት ሪፖርት በሚያቀርቡበት ወቅት መንግስት ክልሉን ለመቆጣጠር እያደረገ ባለው ጥረት ጥሩ አፈጻጸም ማስመዝገቡንና ህዝቡም ከመንግስት ጎን መቆሙን ለምክር ቤቱ አባላት እንዲገልጹ ከአቶ ተመስገን ጥሩነህ ትዕዛዝ እንደተሰጣቸው የመረጃ ምንጫችን አክለው ገልጸዋል። ከዚህ በተጨማሪ ምክትል ጠቅላይ ሚኒስትሩ ፋኖን ሙሉ በሙሉ እስክናሸንፍ ድረስ ምክር ቤቱ የህግ ማስከበር ዘመቻውን እንዲቀጥል በሙሉ ድምፅ ውሳኔ ማሳለፍ አለበት የሚል አቋም ሁለቱ ባለስልጣናት ባደረጉት ውይይት ላይ መንጸባረቁን የመረጃ ምንጫችን አያይዘው ገልጸዋል። ይካሄዳል በተባለው የአማራ ክልል ምክር ቤት መደበኛ ጉባኤ ላይ የክልሉ አመራሮች ላይ ሹምሽር ይደረጋል ተብሎ እንደሚጠበቅም ለጉዳዩ ቅርበት ያላቸው ምንጮች አያይዘው ገልጸዋል። በትግራይ ክልል ደቡባዊ ዞን የአመራር ለውጥ እየተደረገ መሆኑን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ አስታወቁ። ፕሬዝዳንቱ ዛሬ ማክሰኞ ሐምሌ 15 ቀን 2017 ዓ.ም በጽህፈት ቤታቸው በሰጡት መግለጫ በክልሉ የተፈጠረው የአስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል ብለዋል። የዞኑ አመራር ለውጡን የሚያስተባብሩት አቶ አስመላሽ ረዳ መሆናቸውን የገለጹት ሌተናል ጀነራል ታደሰ የዞኑ ጸጥታ ኃላፊ አቶ ንጉሴ አበጀ እንዲሁም አቶ ካላዩ ግደይና ወይዘሮ አለም ኃላፊነት እንደተሰጣቸው በመግለጫው ላይ ጨምረው ተናግረዋል። ነገር ግን ከነዚህ ኃላፊዎች መካከል አንዳንዶቹ ጉዳዩን እንደማያውቁና ምንም አይነት ተሳትፎ እንደሌላቸው በማህበራዊ ሚዲያ ገጾቻቸው ላይ ጽፈዋል። የደቡብ ዞን አመራሮች ይልቁንም ነባሩን አመራር እንደማይደግፉና ለውጡን እንደሚቃወሙ ተናግረዋል። የአቶ ጌታቸው አስተዳደር ስልጣን ማስረከቡን ተከትሎ የክልሉ ደቡባዊ ዞን አመራሮች ተቃውሟቸውን ሲገልጹ እንደነበር ይታወሳል። አቶ ጌታቸው ረዳ በትናንትናው ዕለት በይፋዊ የፌስቡክ ገጻቸው ላይ የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉ ከሰዋል። አቶ ጌታቸው ረዳ በዚህ የዝናብ ወቅት ጥረቶች ሁሉ ወደ ሰላም መሆን እያለባቸው በህዝባችን ላይ ጦርነት መርጠዋል ሲሉ የጊዜያዊ አስተዳደሩን ወንጅለዋል። አቶ ጌታቸው ይህንን የኤርትራና የትግራይ ኃይሎች ያልተቀደሰ ጥምረት በማለት የጠሩት ሲሆን ዳግም በህዝባችን ላይ ጦርነት ማወጅ ነው ሲሉ ኮንነውታል። የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍቱ ኪሮስ ደግሞ ቀደም ሲል ለቢቢሲ ትግረኛ እንደተናገሩት በሌሎች የትግራይ አካባቢዎች እንደተደረገው ማህተምን በጉልበት የመንጠቅ እርምጃን አንቀበልም ብለው ነበር። አሁን በትግራይ ጊዜያዊ አስተዳደር እየተወሰደ ያለው እርምጃ አካባቢውን ወደ ግጭት ውስጥ እንዳያስገባው ስጋት ፈጥሯል። መጋቢት 2 ቀን 2017 ዓ.ም አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዝዳንት በነበሩበት ወቅት ከፍተኛ የትግራይ ኃይል አዛዦች በተለያዩ የክልሉ አካባቢዎች በኃይል የአመራርነት ለውጥ ማድረጋቸው ይታወሳል። ከዚያ በኋላ የፌዴራል መንግስቱ 2 ዓመት ያገለገሉትን አቶ ጌታቸው ረዳን በማንሳት ሌተናል ጀነራል ታደሰ ወረደን የጊዜያዊ አስተዳደሩ ፕሬዝዳንት አድርጎ ሾሟል። ላለፉት 3 ወራት ትግራይን በማስተዳደር ላይ ያሉት ጀነራል ታደሰ ወረደ ዛሬ ጠዋት በሰጡት መግለጫ መንግስት ማድረግ ያለበትን እየሰራን ነው፣ ነገር ግን ይህ እርምጃ አካባቢውን ለማወክ ያለመ እንዳልሆነ መታወቅ አለበት ብለዋል። ቀደም ሲል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ወደ ደቡብ ትግራይ ለመግባት መወሰናቸውን ተናግረው ነበር። በደቡብ ዞን ችግር ያለበት አስተዳደር አለ። አስተዳደሩ ከነጌታቸው ጎን ሆኖ እስካሁን ያልተስተካከለና ለውጥ ያልተደረገበት አካባቢ ነው ብለው ነበር። ባለፈው ሚያዝያ ወር በተለያዩ አካባቢዎች የአስተዳደር ለውጡን በመቃወም በተደረጉ ሰላማዊ ሰልፎች ላይ በሺዎች የሚቆጠሩ ሰዎች ተገኝተዋል። ተቃውሟቸውን ያሰሙት እነዚህ ሰልፈኞች በደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ በመቃወም በጠመንጃ ስልጣን ለመያዝ ያለው ፍላጎት ለተቃውሞ ምክንያት መሆኑን ተናግረው ነበር። በህወሓት አመራር መካከል የተፈጠረውን መቃቃር ተከትሎ ክፍፍሉ ወደ ትግራይ ኃይሎች ከተሸጋገረ በኋላ ከፍተኛ አዛዦች በደብረ ጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጎን መሰለፋቸው ይታወሳል። በተጨማሪም ከትግራይ ኃይሎች ራሳቸውን የነጠሉ አዛዦችና ታጣቂዎች በእነዚህ አካባቢዎች እንቅስቃሴ እያደረጉ ሲሆን ከሳምንታት በፊት ግጭት ተፈጥሮ እንደነበር ተዘግቧል። ሩሲያና ዩክሬን በቱርክ ሊወያዩ ነው። ሩሲያና ዩክሬን ሰላምን ለማስፈን የሚያስችል ውይይት ለማድረግ በነገው ዕለት በቱርክ ለመገናኘት ቀጠሮ መያዛቸውን የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አስታውቀዋል። አገራቱ ለሶስተኛ ጊዜ የሚያደርጉት የነገው ውይይት ለመጨረሻ ጊዜ ከተገናኙበት ከ7 ሳምንታት በኋላ የሚካሄድ ነው። ውይይቱን በተመለከተ ከሩሲያ የተሰጠ ማረጋገጫ ባይኖርም ቀጠሮ እርግጥ መሆኑን ፕሬዝዳንት ዘለንስኪ አመላክተዋል። ዘለንስኪ የተኩስ አቁም ስምምነት ያመጣል ብለው በማሰብ ለቀጠሮ ትኩረት መስጠታቸው ቢጠቀስም ሩሲያ ከስምምነቱ ባሻገር ትኩረት የምትሰጣቸው ነጥቦች ስለመኖራቸው የዜና አውታሮች በዘገባቸው አጋርተዋል። በዩክሬን በኩል ያሉ ታጋቾችን ለመመለስ፣ ህጻናትን ለመልቀቅና በመሪዎች ደረጃ ለሚደረግ ንግግር ዝግጁ መሆናቸውን ዘለንስኪ አረጋግጠዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።